ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የሶፊ ቲዩብ ተከታታዮች? በያላችሁበት ሁላችሁም የአላህ እዝነትና በረከት በእናንተ ላይ ይሁን። ዛሬ ይዤላችሁ የቀረብኩት የአስማ ቢንት አቡበክርን ታሪክ ነው። ከአስማ ቢንት አቡበክር ታሪክም ብዙ ነገሮችን እንደምንማር ተስፋ አደርጋለሁ። በጽሞና ተከታተሉኝ። አስማ ቢንት አቡበክር ከተከበረ ሙስሊም ቤተሰብ የተገኘች ሴት ስትሆን አባቷ አቡበክር የነቢዩ ሰለላሁ ዐለይሂ ወሰለም የልብ ወዳጅና ወራሽ ኸሊፋ ነበሩ። እህቷ አይሻ ረዲየላሁ አንሃ የነቢዩ ሰለላሁ ዐለይሂ ወሰለም ሚስትና ከኡሙል ሙእሚኒን የምእመናን እናት አንዷ ነበረች። ባለቤቷ ዙበይር ኢብኑል አዋም የነቢዩ ልዩ አማካሪዎች ከነበሩት አንዱ ሲሆን ልጇ አብዱላህ ኢብኑ ዙበይር ለሀቅ በነበረው ቀናኢነትና ጥንካሬ እጅግ የታወቀ ሰው ነበር። አስማ ኢስላምን ለመጀመሪያ ጊዜ ከተቀበሉት ሙስሊሞች ጋር ትመደባለች። ወደ ኢስላም በመግባት ወንዶችንና ሴቶችን ጨምሮ 17 ሰዎች ብቻ ይቀድሟታል። አስማ የነቢዩን የመዲና ጉዞ እቅድ ከሚያውቁ ሰዎች አንዷ ነበረች። የቁረይሽ ባለስልጣናት ነቢዩን ለመግደል በነበራቸው ዝግጅት ምክንያት የጉዞው ምስጢራዊነት በከፍተኛ ደረጃ የተጠበቀ ነበር። በስንብታቸው ምሽት አስማ በአንድ አገልግል ምግብና በሁለት ከረጢቶች ውሃ ሞላች። ለከረጢቶቹ መቋጠሪያ ገመድ በማጣቷም የወገቧን መቀነት ፈታች። አባቷ አቡበክርም ለሁለት እንድትሰነጥቀው ነገሯት። ነቢዩም ተግባሯን አደነቁ። በዚህ ምግባሯ ነበር ባለ ሁለት መቀነቷ በመባል የታወቀችው። የመጨረሻው ሂጅራ በነቢዩ መካን መልቀቅ ከተፈጸመ በኋላ አስማ ረገዘች። እንደ ሌሎቹ የነቢዩ ሰሃቦች ሁሉ እርሷም ሆነች ባልተቤቷ ከነቢዩ ስደት በኋላ በመካ የመኖር ፍላጎት አልነበራቸውም። እርግዝናዋም ሆነ የመንገዱ ርቀት ሳይበግራት ወደ መዲና ጉዞ ተነሳች። በመዲና ዳርቻ ላይ ከምትገኝ ቁባ ከምትባል ስፍራ እንደደረሱ አብደላህ የተባለ ወንድ ልጅ ወለደች። የልጁ መወለድ ታሪካዊነት ስለነበረው በሙስሊሞች ዘንድ በተክቢራና ተህሊል የገለጹትን ደስታ ፈጠረ። አስማ በመልካም ስነ ምግባሯና በልበ ብርሃንነቷ በዘመኑ የታወቀ ሴት ነበረች። ርኅራኄዋንም በተመለከተ ልጇ አብደላህ በአንድ ወቅት እንዲህ ሲል የእማኝነት ቃሉን ለግሷል። ከአክስቴ ከአይሻና ከእናቴ ከአስማ የበለጡ ሩህሩህ ሴቶች እስካሁን ድረስ አላየሁም። የሁለቱ ሴቶች ርኅራኄ የተለየ ገጽታ ነበረው። አክስቴ በቂ የመሰላትን ያህል ማጠራቀሟን ካረጋገጠች በኋላ ለችግረኞች ታከፋፍላቸዋለች። እናቴ በበኩሏ ለነገ የሚል ሀሳብ የላትም። እጇ ላይ የገባውን ሁሉ ወዲያውኑ ለተቸገረ ትለግሳለች። የአስማ ልባምነት እጅግ የሚደንቅ ነው። አባቷ አቡበክር ለቤተሰቦቻቸው አንድ ነገር ሳይተዉ 6000 ድርሃም የሚበልጥ ንብረታቸውን ጠራርገው ነበር ወደ መዲና የተጓዙት። በዚያን ጊዜ ሙሽሪክ የነበሩት የአቡበክር አባት አቡ ቁሃፋ የልጃቸውን ወደ መዲና መጓዝ እንደሰሙ ቤታቸው ድረስ በመሄድ ለአስማ እንዲህ አሏት። ካለ ገንዘብ ትቶሽ እንደሄደ እርግጠኛ ነኝ። አስማም አይደለም አያቴ፣ አይደለም አያቴ ሆይ አባቴ በቂ ገንዘብ ትቶልን ሄደው ስትል መለሰችለት። ጥቂት ገንዘብ መሰል ጠጠሮችን በገንዘብ ማስቀመጫ ትንሽ ሳጥን ውስጥ አኖረቻቸው። በጨርቅ ከሸፈነቻቸው በኋላ አይነ ስውሩ አያቷ በእጃቸው እንዲዳስሱት በማድረግ አየህ አይደል ምን ያህል ገንዘብ አባቴ ትቶልን እንደሄደ አለቻቸው። አስማ ይህንን ስልት የተጠቀመችው ሙሽሪኩ አያቷ ገንዘብ የላቸውም በሚል ከኔ ውሰዱ እንዳይል በመስጋቷ ሲሆን ከእርሳቸው መውሰዱን የጠላችበት ምክንያት ደግሞ ምንም እንኳን አያቷ ቢሆኑም ከሙሽሪክ ሰው እርዳታ መቀበል ኢስላማዊ ስብናዋን እንደ ማዋረድ ስለቆጠረችው ነው። አስማ በእናቷም ላይ ተመሳሳይ አቋም ነበራት። በቅድመ ኢስላም ከአባቷ ጋር የተፋታችው እናቷ ቀቲላህ አንድ ወቅት በመዲና ሳለች ልትጎበኛት መጣች። ኢስላምን ያልተቀበለችው እናቷ ወደ እርሷ ስትመጣ ደረቅ ኮምጣጤ፣ የተጣራ ቅቤ ይዛላት ነበር። አስማ አስቀድማ ለእናቷ የመግባት ፍቃድ አልሰጠችም። ያመጣችውንም ስጦታ አልተቀበለችም። አንድ ሰው ወደ አይሻ በመላክ መውሰድ ስለሚገባት እርምጃ ከነቢዩ ሰለላሁ ዐለይሂ ወሰለም ጠይቆ እንዲመጣ አደረገች። ነቢዩ ሰለላሁ ዐለይሂ ወሰለምም እናቷን ወደ ቤት እንድታስገባ ስጦታዋንም እንድትቀበል አዘዟት። በዚህን ጊዜም የሚከተለው የቁርአን አንቀጽ ተደነገገ። ከነዚያ በሃይማኖት ካልተጋደሏችሁ ከአገሮቻችሁም ካላስወጣችሁ መልካም ብትሉላቸውና ወደ እነርሱ ብታስተካክሉ አላህ አይከለክላችሁም። አላህ ትክክለኞቹን ይወዳልና። አላህ የሚከለክላችሁ ከነዚያ በሃይማኖት ከተጋደሏችሁ ከቤቶቻችሁም ካወጧችሁ እናንተንም በማውጣት ላይ ከረዱት ከሃዲዎች እንዳትወዳጇቸው ብቻ ነው። ለአስማም ሆነ ለበርካታ ሙስሊሞች የመጀመሪያው የመዲና ኑሮ ቀላል አልነበረም። ባሏ ችግረኛ ነበር። ቀደም ሲል ከገዛው ፈረስ በስተቀር አንዳችም ሀብት አልነበረውም። ያንን ጊዜ አስማ እንደሚከተለው ትገልጸዋለች። ለፈረሱ ድርቆሽና ውሃ ከሰጠው በኋላ የሰውነቱንም ጽዳት ጠብቅለታለሁ። ዱቄት ፈጭቼ ጋግራለሁ። ግና ጋግሬውም የተዋጣ ስለማይሆንልኝ ብዙውን ጊዜ የአንሷር ሴቶች ይጋግሩልኛል። በጣም ጥሩ ሴቶች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለዙበይር እንዲያርሰው ከወሰኑለት መሬት ላይም እህል በራሴ ተሸክሜ ያመጣለሁ። ይህ የእርሻ ቦታ ከከተማ ወደ 3 ፈርሳህ 8 ኪሎ ሜትር ያህል ይርቃል። ዙበይር ቀስ በቀስ ከሰሃቦች ሁሉ እጅግ የታወቀ ባለጸጋ ሆነ። ሀብት ማግኘታቸው አስማን ቅጥ ያጣ ኑሮ እንድትከተል አላደረጋትም። እንደ ወትሮዋ ሁሉ በኢማኗ ላይ የጸናች ሴት ነበረች። አንድ ወቅት ልጇ ሙንዚር ዋጋው ውድ ከሆነ ክር የተሰራ ድንቅ ቀሚስ ከኢራቅ ላከላት። በጊዜው አይነ ስውር የነበረችው አስማ ቀሚሱን ዳብሳ ድንቅነቱን በተረዳች ጊዜ ከፍተኛ ሐዘን ተሰማት። ለመልእክተኛውም ይህ ለእኔ የሚገባ አይደለምና ወደ እርሱ መልስለት ስትል አዘዘችው። ሙንዚር በሁኔታው ተበሳጭቶ እማማ ሰውነት የሚያሳይ ቀሚስ እኮ አይደለም ሲል ገለጸላት። እርሷን በቁጣ የሰውነትን መልክ የማያሳይ ሊሆን ይችላል፣ ነገር ግን ጠባብ ስለሆነ የሰውነትን ቅርጽ ያሳያል ስትል መለሰችለት። አልሙንዚር የእናቱን አለመስማማት እንዳረጋገጠ ከእርሷ ፈቃድ ጋር የሚሄድ ሌላ ቀሚስ ገዛላት። የአስማን የኢማን ጥንካሬ የሚያሳየው ከላይ የጠቀስነው ገጠመኛዋ በቀላሉ ሊረሳ ይችል ይሆናል። ነገር ግን ከልጇ ከአብደላህ ጋር ለመጨረሻ ጊዜ በተገናኙበት ወቅት ያሳየችው ጥልቅ ነገር ግን ከልጇ ከአብደላህ ጋር ለመጨረሻ ጊዜ በተገናኙበት ወቅት ያሳየችው ጥልቅ አስተዋይነት፣ ታጋሽነትና የኢማን ጥንካሬ ከቀደምት ሙስሊሞች ታሪክ ውስጥ የሚዘነጉ አይደሉም። ከየዚድ ኢብን ሙአዊያ ሞት በኋላ የኸሊፋውን ቢሮ የመራው አብደላህ ነበር። የሂጃዝ፣ የምስር፣ የኢራቅ፣ የሆራሳን አብዛኛው የሶሪያ ሕዝብ የእርሱ አፍቃሪ ስለነበሩ የኸሊፋነት ስልጣኑ ለእርሱ እንዲረጋ ወሰኑ። ነገር ግን በኑ ኡመያዎች ድርጊቱን በመቃወምና ኸሊፋውን በመንቀፍ ሐጃጅ ኢብን ዩሱፍ በተባለ ሰው የሚመራ ትልቅ ሰራዊት አንቀሳቀሱ። በሁለቱ ወገኖች መካከል ጠንካራ ውጊያ ተደረገ። በዚህም ፍልሚያ አብደላህ ኢብን ዙበይር ብዙ የጀግንነት ተግባራት አሳየ። ነገር ግን አብዛኞቹ አጋሮቹ የጦርነቱ ፈታኝነት መቋቋም ስለተሳናቸው ጥለውት ሸሹ። በመጨረሻም እሱም ውጊያውን ትቶ መካ በሚገኘው ቅዱስ መስጊድ በጥገኝነት ገባ። በዚያን ጊዜ ነበር እርጅና ተጭኗት አይነ ስውር የሆነች እናቱን ለመጎብኘት ወደ አስማ ዘንድ ሄደው። ከዚያም እንደደረሰ እማማ የአላህ ሰላምና በረከት በአንቺ ላይ ይሁን አላት። እርሷም በአንተም ላይ ሰላም ይሁን አብደላህ ስትል መለሰችለት። የሐጃጅ ጦር ሐረም በሚገኘው ሰራዊትህ ላይ መዓት በሚያዘንብበትና የመካ ቤቶች በሚንቀጠቀጡባት በዚህ ቀውጢ ሰዓት ወደዚህ ምን አመጣህ ስትል ጠየቀችው። እርሱም ምክርሽን ፍለጋ መጣሁ እማ በማለት ለጥያቄዋ ምላሽ ሰጠ። እርሷን በመደነቅ የኔ ምክር ፍለጋ? ስለምንድን ነው የምመክርህ አብዱላህ አለችው። ከጎኔ ተሰልፎ የነበረው ሕዝብ አብዛኛው ሐጃጅን በመፍራት ወይም በሚሰጠው ወረታ በመጭበርበር ጥሎኝ ሸሸ። ልጆቼንና መላው ቤተሰቤን እንኳን ከኔ የተገለሉ። አብረውኝ የቀሩ በጣም ትንሽ ሰዎች ሲሆኑ እነርሱ ምንም ያህል ጠንካራና ቆራጥ ቢሆንም የጠላትን ኃይል ሊቋቋሙ የሚችሉ ለአንድ ሰዓት ግፋ ቢል ለ2 ሰዓት ያህል ነው። በኑ ኡመያዎች ከኔ ጋር ለመደራደር መልእክተኛቸውን ልከዋል። የምሻውን ዓለማዊ ጸጋ ሁሉ ሊሰጡኝ ፈቃደኛ መሆናቸውንም ገልጸውልኛል። ነገር ግን ለዚህ ውለታቸው ጦሬን ላስቀምጥና ከአብዱል መሊክ ኢብን መርዋን ጋር የትብብር ቃል እንድገባ መስማማት አለብኝ። ታዲያ ስለዚህ ጉዳይ ምን ታስቢያለሽ? ድምጿን ከፍ በማድረግ አብድላህ፣ ይህ የአንተ ጉዳይ ነው። ማንነትህን ጠንቅቀህ የምታውቅ ሰው ነህ። ትክክለኛና ለእውነት የቆምኩ ነኝ ብለህ ካልክ በባንዲራ ስር በቆራጥነት ሲዋጉ እንደተገደሉት ጓዶች ሁሉ በጽናትና በቆራጥነት ውጊያህን ቀጥል። ይህንን ትተህ ዱንያን ከመረጥክ ምንኛ አሳዛኝ ሰው ነህ። ራስህንም ሆነ ሰዎችንም እንደምታጠፋ ልብ በል ስትል ምክሯን ለገሰችው። ግን እማዬ፣ እንደዚያ ካደረግኩ ዛሬ ሟች ነኝ፣ ምንም ጥርጥር የለውም። ለሀጃጅ በፈቃደኝነት እጅህን ሰጥተህ የበኑ ኡመያ አጫፋሪዎች መጫወቻ ከምትሆን የጀግንነት ሞት ለአንተ እጅጉን በላጭ ነው። ሞቴን አልፈራሁም። የኔ ፍርሃት ስጋዬን ይበጣጥቁታል ብዬ ነው። የሰው ልጅ ከሞቱ በኋላ በአካሉ ላይ ስለሚፈጸመው ድርጊት ምንም የሚያስፈራው ነገር የለም። የቆዳው መገፈፍ ምንም የሚያመጣው ህመም አይኖርም አለችው። አብደላ ልብ የሚያጠነክረው የእናቱን ምክር እንደሰማ የሚከተለውን እየተናገረ ፊቱ አንጸባረቀ። ምንኛ የተባረክሽ እናት ነሽ! መልካሙ ባህሪሽ የተባረከ ይሁን። በዚህ ቀውጢ ሰዓት ወደ አንቺ የመጣሁት በጆሮዬ ያንቆረቆርሽውን ምክር ለመስማት ነበር። እንዳልደከምኩና ተስፋ እንዳልቆረጥኩ አላህ ያውቅልኛል። ለአዱኛ ፍቅር እንዳልተሰለፍኩም በእኔ ላይ ምስክሬ ነው። ገደብ የለሽ ቁጣዬ የአላህ ሕግ በመጣሱ ነው። እናቴ፣ አንቺን ደስ ወደሚያሰኝሽ ለመሄድ እነሆ ዝግጁ ነኝ። ብሞት አትዘኝብኝ፣ በጸሎትሽ ብቻ አስታውሽኝ። ቆራጧ አሮጊት አስማ፣ ልጄ የማዝንብህ ለማይረባ ዓላማ ተሰልፈ ብትሞት ነው አለችው። እርግጠኛ ሁኚ እማዬ፣ ልጅሽ ሕገ ወጥ ዓላማ አልደገፈም፣ ጸያፍ የሆነ ተግባርም አልከወነም። ሙስሊሞችንም ሆነ ሙስሊም ያልሆኑ ዜጎችን ፍትህ አላጓደለም። ለእርሱ ከኃያሉ ጌታ ውዴታ የበለጠ አንዳችም ነገር የለም። ይህን ያልኩት ንጽህናዬን በመግለጽ ለመመጻደቅ ሳይሆን ልብሽን ለማጠንከር ብቻ እንደተናገርኩት አላህ ያውቅልኛል አላት። አላህ ሱብሃነሁ ወተዓላ ለሚወደውና እኔም የምመኝልህን እንድትፈጽም ስለረዳህ ምስጋና ይገባው። ና ልጄ፣ ግንኙነታችን የመጨረሻ ሊሆን ይችላልና እስኪ ሰውነትህን ላሽትተው ልጅ አሰውም አለችና ከፊቷ ተንበረከከ። ወደ እርሷ አስጠጋችው። አንገቱን ፊቱንና ራሱን በእናትነት ስሜት ተውጣ እየደባበሰች ሳመችው። ጣቶቿ ሰውነቱን መጭመቃቸውን ቀጠሉ። በድንገት እጇን ከሰውነቱ አላቃ ይህ የለበስከው ምንድን ነው? አለችው። የጦር ልብስ ነው። ይህ ሰማዕትነትን የሚከጅል ሰው የሚለብሰው ልብስ አይደለም። አውልቀው፣ እንቅስቃሴህን ይበልጥ ቀላልና ቀልጣፋ ያደርግልሃል። በዚህ ምትክ ሱሪ ልበስ፣ ብትገደልም ሀፍረተ ስጋ አይጋለጥም አለችው። አብደላህ የጦር ልብሱን አውልቆ ሱሪ ያጠለቀ። ፍልሚያውን ለመቀላቀል ሐረምን ሲለቅ እናቴ ሆይ ዱዓሽ አይለየኝ አላት። እጇን ወደ ሰማይ ዘርግታ ዱዓ አደረገች። ጌታዬ ሆይ ለአባቱና ለእናቱ የእርሱን መልካም ሰሪነት ባርክላቸው። እሱን ለአንተ ጉዳይ አበርክቻለሁ። ለእርሱ የወሰንክለት ነገር ያስደስተኛል። ለእኔም ጽኑና ታጋሽ የሆኑ ሰዎችም እንዳለግሰኝ። ፀሐይ ስትጠልቅ አብደላህ ለዘላለም አንቀላፍቶ ነበር። ልክ ከ10 ቀናት በኋላም እናቱ ተከተለችው። የ100 ዓመታት ዕድሜ ባለጸጋ ነበረች። ዕድሜ የዓላማ ጽናቷን አልዘረፋትም፣ የአእምሮ ብሩህነቷንም አላደበዘዘውም። እንግዲህ ውድ ተመልካቾቼ የአስማ ቢንት አቡበክር ታሪክ ይህንን ይመስል ነበረ። ከአስማ ቢንት አቡበክር ታሪክ ብዙ ነገር እንደተማረም ተስፋ አደርጋለሁ። አስማ ምንም እንኳን እርጅና ቢጫናትም የዓላማ ጽናቷ ብርታቷ፣ ጥንካሬዋ በጣም የሚደንቅ ነበር። ከዲኗ በላይ ለልጇም አልሳሳችም፣ የሚበልጠውን ታውቃለችና። ኢንሻአላህ አላህ ሱብሓነሁ ወተዓላ የእኛንም ልብ እንደ አስማ ጽኑና ጠንካራ እንዲያደርግልን እለምነዋለሁ። እንደተለመደው like፣ comment፣ share ማድረጋችሁን አትርሱ። እዚህ ቻናል አዲስ የሆናችሁ ደግሞ ቻናላችንን subscribe በማድረግ የእኛ ቤተሰብ የሆኑ። በሌላ ታሪክ እስከምንገናኝ ሰላም አሌይኩም ወረህመቱላሂ ወበረካቱ።